ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 3 2018 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በምዕራብ አማራ ቀጠና ከባድ ትንቅንቅ የተካሄደ ሲሆን የፋኖ አመራሮችን ለማስገደል ሲንቀሳቀስ የነበረው አስተኳሽም በፋኖ ተይዟል። አመራሮችን ሊያስገድል ነበርም ነው የተባለው። ዝርዝር የግንባር መረጃ አለን። የክልሉ ልዩ ኃይል አዛዥ ኮማንደር ጌታቸው ባዙ መገደሉም ተነግሯል። ሰሙታላችሁ። ትራምፕ በሰሜኑ ጦርነት ወቅት በባይደን አስተዳደር በኢትዮጵያ ላይ የተላለፈው ውሳኔ ባለበት እንዲቀጥል ትዕዛዝ ሰጥተዋል። በዘገባችን አካተነዋል። በትራኦሬ የሚመራው የቡርኪና ፋሶ መንግስት የአፍሪካ ሀገራት ዜጎች ሳይከፍሉ ቪዛ እንዲያገኙ ውሳኔ አሳልፈዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በምዕራብ አማራ ቀጠና ከባድ ትንቅንቅ የተካሄደ ሲሆን የፋኖ አመራሮችን ለማስገደል ሲንቀሳቀስ የነበረው አስተኳሽም በፋኖ ተይዟል። በምዕራብ አማራ ቀጠና በአገዛዙ ኃይሎች ላይ በተወሰደ እርምጃ አንድ ኦራል ሙሉ ወታደሮች ሲገደሉ አንድ ድሽቃ መሳሪያ ተጠምዶ እስከነበረበት ተሽከርካሪ መውደሙ ተሰምቷል። በአፋብሃ ምዕራብ አማራ ቀጠና የአጼ ቴዎድሮስ እዝ ሰራዊት በአገዛዙ ኃይሎች ላይ መራር ክንዱን ማሳረፉን ቀጥሏል። ትናንት መስከረም 2 2018 ዓ.ም ማርፈጃውን በምዕራብ አማራ ቀጠና በቲሊሊና በአካባቢው በከባድ የጦር መሳሪያ ታግዘው በፋኖ ላይ ጥቃት ለመሰንዘር ተንቀሳቅሰው በነበሩ የአገዛዙ ወታደሮች ላይ በተወሰደ እርምጃ አንድ ካሶኒ ኦራል ሙሉ ወታደሮች ሲገደሉ አንድ ድሽቃ መሳሪያ ተጭኖበት እስከነበረው ወታደራዊ ፓትሮል መውደሙን የአፋብሃ ሚዲያና ኮሚኒኬሽን መምሪያ ይፋ አድርገዋል። የአፋብሃ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ስር የሚገኙት የቀኝ አዝማች ስሜነ ደስታ ብርጌድ ፋኖች ዛሬ መስከረም 2 ማርፈጃውን በወሰዱት ስልታዊና ከባድ እርምጃ የአገዛዙ ኃይል ላይ ከፍተኛ የተባለ ሰብአዊና ቁሳዊ ውድመት ማድረሳቸው ታውቋል። የብልጽግናው አገዛዝ ተላላኪ የሆነው መከላከያ ሰራዊቱ በአድማ ብተናና ሚሊሻ መንገድ መሪነት በከባድ የጦር መሳሪያ ታግዞ ከቲሊሊና ከእንጅባራ ከተሞች በመነሳት በሁለት አቅጣጫ ጥቃት ለመሰንዘር የተንቀሳቀሰ ቢሆንም ነገር ግን ጀግኖቹ ለምሳ ሲያስቧቸው ለቁርስ አድርገዋቸዋል። በዚህ ቀጠና በተለይ ሱርታ ሚካኤል ተብሎ በሚጠራው አካባቢ ላይ መስመራዊ የጦር አዋጊዎችን ጨምሮ በርካታ የአገዛዙ ወታደሮች የተገደሉ ሲሆን በርካቶችም ሕይወታቸውን ለማትረፍ መሳሪያቸውን እየጣሉ እግሬ አውጪኝ መሸሻቸው ታውቋል። በውጊያው ከወደ ፋኖ የተሰነዘረባቸውን የጸረ ማጥቃት እርምጃ መቋቋም ከብዷቸው ሕይወታቸውን ለማትረፍ በአንድ ካሶኒ ኦራል ተሳፍረው ሲሸሹ በነበሩ የአገዛዙ ወታደሮች ላይ የቦምብ ጥቃት የተፈጸመ ሲሆን በዚህም ሁሉም ተሳፋሪ ወታደሮች ለወሬ ነጋሪ ሳይተርፉ የቦምብ ቀለብ ሆነው መቅረታቸውን ድርጅቱ አሳውቋል። በተጨማሪም አንድ የዙ 23 ተኳሽን ጨምሮ በርካታ ወታደሮች እጅ በእጅ በተካሄደ የጨበጣ ውጊያ የተገደሉ ሲሆን አንድ ድሽቃ መሳሪያ ተጠምዶበት የነበረች ወታደራዊ ፓትሮልም በቦምብ መጋየቷ ታውቋል። በተመሳሳይ መነሻውን አዴት አድርጎ በአንድ ኦራልና አንድ ፓትሮል በመሆን የአረመኔው ሰራዊት ሬሽን ለማቀበል ወደ አዳማ ሲንቀሳቀስ ከአዴት ከቀኑ 11 ሰዓት ሸዋ ሜዳ ላይ በደፈጣ በተፈጸመ ጥቃት ፓትሮሉ ላይ ድሽቃ ጠምዶ የነበረውን ተኳሽና አራት የአገዛዙን አባላት ጨምሮ በአጠቃላይ አምስት የፋሽስቱን ሰራዊት ቅንድቡን በማለት የተሰናበቱ ሲሆን ጀግኖቹ እቅዱን አክሽፈው መልሰውታል። በሌላ በኩል የፋኖ አመራሮችን ለማስገደል ተልዕኮ ተሰጥቶት የነበረው የደህንነት አባል እጅ ከፍንጅ ተይዟል። የደህንነት አባሉ የፋኖ አመራሮች ያሉበትን ቦታ ጥቆማ በመስጠት በድሮን ለማስገደል እንዲሁም የፋኖ ሎጂስቲክስ ማከማቻ ናቸው ብሎ የሚያስባቸው ቦታዎችን ለድሮን ተኳሾች ጥቆማ በመስጠት የማውደም ተልዕኮ ተሰጥቶት ነበር ተብሏል። የደህንነት አባሉ በአፋብሃ ሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ አራተኛ ደጃች ኮር ስር የሚገኘው ዋዋ ጎቤ ክፍለ ጦር በሚንቀሳቀስበት ቀጠና ሲቪል ልብስ በመልበስ በአካባቢው ሲንቀሳቀስ ነው በቁጥጥር ስር የዋለው ሲሉ የክፍለ ጦሩ አመራሮች አስታውቀዋል። የደህንነት አባሉ መሐመድ ዋዩወቴ በሚል ስም የሚጠቀም መሆኑንና የመከላከያ ሰራዊት አባል እንደሆነ በኪሱ ከያዘው መታወቂያ ለማረጋገጥ ተችሏል። የኦሮሚያ ልዩ ኃይል አዛዥ ኮማንደር ጌታቸው ባዙ በታጣቂዎች መገደሉ ተነገረ። በኦሮሚያ ክልል በቀጠለው ውጊያ በ2 ሳምንት ብቻ ከ600 በላይ የብልጽግና ጥምር ጦር አባላት መገደላቸውን አቶ ጀዋር መሐመድ በማህበራዊ ትስስር ገጹ አስፍሯል። ከመከላከያ፣ ከሚሊሻ፣ ከልዩ ኃይል፣ ከሪጴ ሎላ እና ከሌሎች ደጋፊ ከተባሉ ብልጽግና ወለድ ኃይሎች የተውጣጡት ናቸው በዚህ ውጊያ ያለቁት። በአዲስ አበባ አቅራቢያ ያሉትን ሱሉልታና አካባቢውን ጨምሮ በአሊዶሮ፣ በቦረናና በምስራቅ ሸዋ ቦራ አካባቢዎች ነው ይህ ውጊያ ተካሂዶ የብልጽግና ጦር ያለቀው።
በዞን ደረጃ ምዕራባዊ ሸዋ፣ ምስራቅ ሸዋ፣ ቦረና እና የወለጋ ዞኖች ውጊያው እየተካሄደባቸው ያሉ አካባቢዎች ናቸው። የብልጽግናው አገዛዝ አገር አረጋግቻለሁ፣ የብልጽግና ጉዞ ላይ ነኝ ቢልም በመዲናዋ 100 ኪሎ ሜትር ዙሪያ ጭምር ውጊያ እየተደረገበት ነው። በዚህ ውጊያም የክልሉ ልዩ ኃይል አዛዥ ኮማንደር ጌታቸው በዙ በታጣቂዎች መገደሉ የተነገረ ሲሆን አስከሬኑም ወደ ደብረ ዘይት መጓዙን አቶ ጀዋር ጠቅሷል። ሆኖም ይህ አዛዥ በየትኛው ቀጠና በነበረ ውጊያ እንደተገደለና መቼ እንደተገደለ የተገለጸ ነገር የለም። ከሰሞኑ የብልጽግናው አገዛዝ መከላከያ፣ ሚሊሻና ልዩ ኃይልን አሰማርቶ በወለጋ የሚኖሩ የአማራ ተወላጆችን እየጨፈጨፈ እንደሆነ በተደጋጋሚ ዘግበናል። ትራምፕ በሰሜኑ ጦርነት ወቅት በባይደን አስተዳደር በኢትዮጵያ ላይ የተላለፈው ውሳኔ ባለበት እንዲቀጥል ትዕዛዝ ሰጡ። የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥል ወስነዋል። በፕሬዝዳንት ትራምፕ ረቡዕ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞ ፕሬዝዳንት የተወሰነው። የተለያዩ እቀባዎችን የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላዩ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋትን ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመልክቷል። በዚህ ምክንያት ኢትዮጵያን በሚመለከት ከ4 ዓመት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። ይህ በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም ነበር ያስተላለፉት። በዚህ ትዕዛዝ ጦርነት እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እቀባ እንዲጣል ይፈቅዳል። ፕሬዝዳንቱ የፈጸሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ትዕዛዙ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት በጦርነቱ ተሳታፊዎች ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ፕሬዝዳንታዊ ትዕዛዝ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም ጀምሮ በየዓመቱ በፕሬዝዳንቱ ትዕዛዝ ሲታደስ ቆይተዋል። በአሜሪካ ሕግ መሰረት አንድ ብሔራዊ አስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ትራምፕ ውሳኔው ባለበት የሚያዘውን ደብዳቤ ረቡዕ ዕለት የፈረሙት። ፕሬዝዳንታዊ ትዕዛዝ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ለአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። በትራኦሬ የሚመራው የቡርኪና ፋሶ መንግስት የአፍሪካ አገራት ዜጎች ሳይከፍሉ ቪዛ እንዳያገኙ ውሳኔ አሳለፈ። ቡርኪና ፋሶ ወደ ግዛቷ የሚገቡ የየትኛውም የአፍሪካ ሀገር ዜጎች የቪዛ ክፍያ ሳያስፈልጋቸው በነጻ መንቀሳቀስ እንደሚችሉ አስታውቃለች። ይህ ውሳኔ የተላለፈው የአገሪቱ ወታደራዊ መሪ ሻምበል ኢብራሂም ትራኦሬ ከመሩት የሚኒስትሮች ስብሰባ በኋላ ሲሆን ዓላማውም ወደ አገሪቱ የሚገቡ የሰዎችና የሸቀጦችን እንቅስቃሴ ማቀላጠፍ ነው። ከአሁን በኋላ ከየትኛውም የአፍሪካ አገር ወደ ቡርኪና ፋሶ መግባት የሚፈልጉ ዜጎች ምንም አይነት የቪዛ ክፍያ አይጠበቅባቸውም ሲሉ የአገሪቱ የደህንነት ሚኒስትር መሐማዱ ሳና ተናግረዋል። ነገር ግን ወደ ቡርኪና ፋሶ የሚገቡ አፍሪካውያን መንገደኞች በበይነ መረብ አማካኝነት የቪዛ መጠየቂያ ማመልከቻ ማስገባት የሚያስፈልጋቸው ሲሆን ይህም በሚመለከታቸው ባለስልጣናት ተመርምሮ ምላሽ ይሰጠዋል ብለዋል ሚኒስትሩ። ምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ ለአፍሪካውያን ጎብኚዎች የሚያስፈልገውን የቪዛ ክፍያን ለማስቀረት ቀደም ሲል ከወሰኑት ከጋና፣ ከሩዋንዳና ከኬንያ ጋር ተቀላቅላለች። ቀደም ሲልም የምዕራብ አፍሪካ ሀገራት ዜጎች ቪዛ ሳያስፈልጋቸው ወደ ቡርኪና ፋሶ መግባት የሚችሉ ሲሆን፣ ነገር ግን በቡርኪና ፋሶ መፈንቅለ መንግስት ከተካሄደ በኋላ ከምዕራብ አፍሪካ ሀገራት ማህበር በመውጣቷ ይህ ሊቀየር ይችላል። ተጎራባች በሆኑት ቡርኪና ፋሶ፣ ማሊና ኒጀር መፈንቅለ መንግስት ተካሂዶ ወታደራዊ መንግስታት ስልጣን ከያዙ በኋላ ከማህበሩ በመታገዳቸው የራሳቸው ህብረት ፈጥረዋል። ወጣቱ ወታደራዊ መኮንን ሻምበል ትራኦሬ በአውሮፓውያኑ 2022 የቡርኪና ፋሶን መሪነት በመፈንቅለ መንግስት ከያዙ በኋላ ምዕራባውያንንና ቅኝ ግዛትን አጥብቀው በመተቸት የአፍሪካ አንድነት እንቅስቃሴን ያቀነቅናሉ። በመላው አህጉሪቱም ዝናቸው እየናኘ ሲሆን ትራኦሬን የሚመለከቱ የተለያዩ መረጃዎችና ምስሎች በማህበራዊ ሚዲያ ላይ በስፋት ይሰራጫሉ። አንዳንዶቹም ሀሰተኛና የተጋነኑ ናቸው። ኢብራሂም ትራኦሬ ባለፉት 3 ዓመታት የስልጣን ቆይታቸው ወቅት ፈላጭ ቆራጭ የአመራር ስርዓትን በመከተል ተቃዋሚዎቻቸውን የሚይዙበት መንገድና በአገሪቱ ያለውን የእስላማዊ አማጽያን እንቅስቃሴን መቆጣጠር ባለመቻላቸው ይተቻሉ። በሳህል አካባቢ እንዳሉት ጎረቤቶቿ ሁሉ ቡርኪና ፋሶም ለዓመታት ከታጣቂ እስላማዊ ቡድኖች ጋር ስትፋለም ቆይታለች። በአሁኑ ጊዜም ከሀገሪቱ አጠቃላይ ግዛት 40% የሚደርሰው በእነዚህ ቡድኖች ቁጥጥር ስር ይገኛሉ። ውድ አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።